ውድ ወገኖች፣ ይህ ከ KMK Truth የሚተላለፍ መልእክት ነው። ሰላም ለሁላችሁ ይሁን። ልዩ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና እጅግ ጠቃሚ መረጃዎች በ KMK Truth channel ላይ ስላሉ ጊዜ ሰጥታችሁ እንድትሰሙ እጋብዛችኋለሁ። በየጊዜው በዚህ ቻናል ላይ የምለቃችሁ አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ልዩ ልዩ ሃይማኖታዊ አስተምሮች፣ ወቅታዊ ዜናዎችና ጠቃሚ መረጃዎች በቀጥታ እንዲደርሳችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሌሎችም ተጠቃሚ መሆን እንዲችሉ share ያድርጉ። አስተያየት መስጠት ይበረታታል። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ከወዲሁ አመሰግናለሁ። በዚህ ቪዲዮ ይዤላችሁ የቀረብኩት መልካም ባል ሊኖረው የሚገባ 14 ነጥቦችን እነግራችኋለሁና ተከታተሉኝ፣ እጅግ ትርፋማ ትሆናላችሁ። መልካም ባል ሊኖረው የሚገባ 14 ነጥቦች። አንደኛ፣ እግዚአብሔርን የሚፈራና የሚያመልክ ባል። ሁለተኛ፣ ሚስቱን ከልቡ የሚወዳት የሚያፈቅራት ባል። ሶስተኛ፣ ሚስቱን የሚንከባከብ። አራተኛ፣ ልጆቹን የሚወድና የሚንከባከብ። አምስተኛ፣ ችግሮችን የመፍታት ጥበብ ያለው። ስድስተኛ፣ ይቅርታ መጠየቅ የሚወድ የሚችል ፈቃደኛ የሚሆን። ሰባተኛ፣ ታታሪና የስራ ሰው። ስምንተኛ፣ ንቁ። ዘጠነኛ፣ ርኅራሄ ያለው። 10ኛ፣ ለሰዎች ሁሉ ክብር የሚሰጥ። 11ኛ፣ የሚስቱን ፍላጎት የሚረዳ። 12ኛ፣ ለሌሎች መልካም ምሳሌና አርአያ መሆን የሚችል ባል። 13ኛ፣ ግልጽ የሆነ። 14ተኛና የመጨረሻው ምክንያት መደርደር የማይወድ ናቸው። እንግዲህ ይሄ መልካም ባል ሊኖረው የሚገባ 14 ነጥቦች ናቸውና ራሳችሁን እንድትገመገሙበትና በትክክል ይሄንን መስፈርት የምታሟሉ ባሎች፣ እውነተኛ ባሎች፣ የፍቅር ባሎች፣ ሚስቶቻችሁን በሚገባ የምትንከባከቡ ባሎች እንደሆናችሁ በዚህ ራሳችሁን ትረዳላችሁ ብዬ አምናለሁ። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግን አትዘንጉ። ሰላም ሁኑ። ስላዳመጣችሁኝ አመሰግናለሁ።